ሰላም በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ። የልዑል እግዚአብሔር ስም የተመሰገነ ይሁን። ተዋህዶ መንደር ከዚህም ከዛም ለእናንተ እንግዲህ ይመቻል፣ ወቅታዊ ይሆናሉና እንዲሁም አስተማሪ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ይዤላችሁ መጥቻለሁ ማለት ነው። በመግቢያው ላይ እንደተመለከታችሁት እንግዲህ ለዛሬ ደግሞ ያው እንግዲህ የክርስትና ነገር መቼም በየተለያየ አካባቢ የተለያየ አይነት ስም እየተሰጠው ነው እና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እየተቀለደ ያለ በጣም የሚያሳዝን ታሪክ ነው እንግዲህ የማቀርብላችሁ። በ social media ው ላይ ሰሞኑን እየተለቀቀ እና በጣም ብዙ ሰዎች ትዝብት እየወሰዱበትና የራሳቸውን መነጋገሪያ እያደረጉ ያለ አንዲት ልጅ ታሪክ አለ። እንደ ራሷ date እያረኩት ነው እያለች ጌታችንን መድኃኒታችን ኢየሱስ ክርስቶስን እየተቀላለደችበት ነው እና ይህንን ነገር እንዴት ነው የሚባለው፣ እንዴት ነው የሚታየው የሚለውን ነገር ከተለያዩ አካባቢ የሰበሰብኳቸውን ነገሮች አቅርብላችኋለሁ ማለት ነው። በዚሁም እንግዲህ እናንተ የራሳችሁን አስተያየት ስጡ። ከወደዳችኋት የተለመደችዋን like አድርጉ። አዲስ የሆናችሁ ደግሞ ቤቴን እንግዲህ ሞላ ሞላ አድርጉልኝ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ። መልካም ጊዜ ይሆንላችሁ።
ኃጢአቴን ሳስበው ልቤ ይጨነቃል። ካንተ መለየቴ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ መለሳለው። እውነተኛው ሰላም ያለው ከቤት ነው።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንዳ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine. I said no፣ አሁን ኃጢአት ነው፣ ድሮ ነበረ አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። On a date ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረግ።
ብቻ the food was so good፣ በጣም ነበር የሚጣፍጠው። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him.
በኢየሱስ ክርስቶስ ላይ እያላገጣችሁ አሁንም እዛው አዳራሽ ውስጥ ነው ያላችሁት። አሁንም እንደጠነጠጣችሁ ናችሁ። አሁንም አልባነናችሁም። ይሄ አይነቃም። ኢየሱስ ክርስቶስን እንደ ቆሎ ጓደኛ፣ እንደ boyfriend date እናደርጋለን እየተባለ፣ ኢየሱስ ክርስቶስን እንደ ፍቅረኛ እየታየ፣ አዎ ወዳጅ ነው። አዎ አባት ነው። አዎ ከማንም በላይ ልብ የነፍስ ወዳጅ ነው። ነገር ግን አምላክ ነው። አምላክ ነው። ነገር ግን ጌታ ነው። ነገር ግን እግዚአብሔር ነው። ኢየሱስ ክርስቶስ በዚህ ልክ ከሚዋረድበትና ከሚያንስበት ተቋም አትወጡም ወይ? ምን አይነት ልምምድ ውስጥ እንዳሉ አያችሁ? ለዚህ ነው በመናፍቃኑ ዓለም ያለው ኢየሱስ ይለያል የምንላችሁ ለዛ ነው።
አወቅሽ አወቅሽ ሲሏት የቄሱ ሚስት መጽሐፍ አጠበች የተባለው ዛሬ ገና ግጣሙን አገኘ። አንቺ ፈጥሮ ይቅር ብሎ ከነ በደላችን የቻለን አምላክ እንደ ቆሎ ጓደኛሽ date አረኩት። የኛ የብስ የብሱ ላይ ያለነውን ትተሽ ጭራሽ ወደ እሱ ሄድሽ። ተይ እንጂ ቤቲ፣ ለመሆኑ date በማድረግ ውስጥ ምን ምን እንዳለ ታውቂያለሽ? ምን ነው ይህን ያህል አወቅን አወቅን ብለን ምን ነው ጥሬ አራችንን ብጭጭ ማናረግስ? ከእንደዚህ አይነት ድፍረትስ ኢሉሚናቲ በስንት ጣዕሙ እነሱስ አንዴ ለይቶላችኋል። እና በዚህ ልክ ተዳፍራችሁ የተናገራችሁ እሳተ ገሞራ ባይፈነዳ፣ መሬት ባይንቀጠቀጥ፣ ዶፍ ባይዘንብብን፣ ጎርፍ ባያጥለቀልቀን፣ እርስ በርስ ባንባላ ይገርማችኋል፣ ይገርማችኋል ወይ? አይግረማችሁ። ገና እንደ ንፍሮ እንዲህ እንፈቀፈቃለን። Coming soon። አንቺ በዚህ ንግግርሽ አይደለም መሬት እኛንም ነው ያንቀጠቀጥሽን። ኧረ እባካችሁ ጣታችንን አንስተን ፈጣሪን ባንጠነቁሎ መልካም ነው። በአንቺ ምክንያት ኤርታሌ ያለመፈንዳቱ በራሱ አንድ ፈጣሪም ቸርነቱን ነው ምን የሚያሳየን። ለእሱ ደግሞ መድኃኒቱ ምንድን ነው? ማረን ማለት ነው። አዎ ማረን። መጽሐፍ ቅዱሳዊ ትምህርት ከሆነ በስነ ስርዓቱ ማስተማር ነው። ከእምነት አንጻርም ከሆነ እኔ አልቃወምም። ነገር ግን እንደዚህ አይነት ወጥ መርገጥ አይነት ጨዋታ ባትጫወቱ መልካም ነው። ለማንኛውም ለሀገራችንም ጸሎት ብናደርግ መልካም ነው እንጂ ይሄ ይበል የሚያሰኝ አይደለም።
ሰውን አትፍሩ። እንደው እግዚአብሔርንም መደፋፈር ላይ ደረሳችሁ። እጅግ በጣም ያሳዝናል። እንደሰማችኋት ነው። ከኢየሱስ ጋር date አደረግን አለች። ምን አይነት ድፍረት ነው? እንዴት እግዚአብሔርን ይህን ያህል ልትዘብችበት ልትቀልጂበት እንዴት አሰብሽ? በእውነት ፕሮቴስታንቶች ግን በሕይወት አላችሁ? በሕይወት ውስጥ ነው ያለነው ብላችሁ ታስባላችሁ? እንዲህ አይነት በእናንተ እምነት ውስጥ ያለች ልጅ ከኢየሱስ ጋር date አደረግን፣ shopping ገበያ ገባን ብላ በማህበራዊ ሚዲያ ደፍራ ስትናገር አንድ ነገር ላለማለት እንዴት ደፈራችሁ? በጣም ያሳዝናል።
አያችኋ፣ ፕሮቴስታንት ትክክል አይደለም። ወደ ትክክለኛው ሕይወት ወደሚገኝበት ቤት፣ ኢየሱስ ክርስቶስ ወደሚነግስበት ወደሚከበርበት ቤት ኑ የምንለው ለዚህ ነው። ከኢየሱስ ክርስቶስ ጋር date አደረግን ማለት ኢየሱስ ክርስቶስን ማክበር ነው። በጣም ያሳዝናል። ሌላ ምንም ምለው ነገር የለም። እግዚአብሔር ግን ማስተዋሉን ለሁላችንም ያድለን። በቃችሁ ይበለን፣ ይቅር ይበለን።
አዎ፣ እንግዲህ እንደሰማችሁት ነው። በጣም በሚያሳዝን ሁኔታ ልጅቷ በመጀመሪያ ደረጃ ፕሮቴስታንትን ተጠጋች እንጂ ሌላ የምታራምደው ጉዳይ አለ። ፌሚኒስት ነገር ነች። በ single ነቷ ምናምን እንደሰማችሁት እንግዲህ በ single ነቴ በጣም ራሴን ወደዋለሁ አይነት ነገር ነው እና የራሷ የሆነ ተልዕኮ ያላት ሴት ነች። ከሌሎች group ኦች ጋር የምትታወቅ ነች እና የተለያዩ አይነት ነገሮችን ወደዚህ ሀገር ማስፋፋት ከሚፈልጉ አንደኛ እዚህ ሀገር አይደለም ያለችው። ያ ነው እንግዲህ ሁሉን ነገር ከለላም አድርጓት እንደ ልቧ የሚያናግራት ማለት ነው። በሁለተኛ ደረጃ ምንም አይነት እምነት የማትፈልግ ነች። እሷ ብቻ ሳይሆን አብሯት ያሉት ጓደኞቿ በሙሉ ምንም አይነት የሃይማኖት ነገር አይፈልጉም። ከዚህ በፊትም ሲያወሩበት የነበረው ጉዳይ ነው እና አሁን ደግሞ ያው የህብረተሰቡን attention ስለፈለገች እንግዲህ ከኢየሱስ ጋር እንደዚህ date አደረግኩ ምናምን ምናምን እያለች የሆነ የማይሆን ነገር እየፈጣጠረች ነው ያለው ማለት ነው። እና በተቻለ መጠን ነገሮችን በትዕግስት አይቶ ነገር ግን እንደዚህ አይነት እንደፈለገ የሚዘለልበት የሃይማኖት ተቋም እንዳለ መታወቁ በጣም ተገቢ ነው። ለምን እዛም ቢሆን የሚገስጽ አለመኖሩና የፈለገ ሰው የፈለገውን ነገር የመናገር መብት ስላለው ነው እንደዚህ አይነት ነገሮችን እነሱን ከለላ አድርጋ ያደረገችው። በጣም ያሳዝናል። እስቲ ፕሮቴስታንቶች ከእነሱ ደግሞ ምን አይነት ምላሽ ነው ያለው፣ ምንድን ነው የታሉት የሚሉትን ደግሞ ትንሽ ላሰማችሁ።
ሰሞኑን trend አድርጋችሁታል። ፍቅረኛ እሱ ነው ፍቅረኛ።
ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
Single ነቴን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው።
አንዲት ሴት መታ አበባ ባሎች
ልክ ነበርሽ እኮ፣ ግን ደግሞ date ኡን ስትወጪው አጠገብሽ መብላትና መጠጣት ያቃተው፣ መልበስ የቸገረው፣ መኖሪያ ያጣ ሰው፣ አንድ ምስኪን ድሃ ሰው አጠገብሽ ኖሮ ቢሆን ኖሮ ያልሽውን እሰማሽ ነበረ። ፕሮቴስታንት የሆናችሁ ይህን ቪዲዮ እስከ መጨረሻ እንድትከታተሉትና copy link share እያደረጋችሁ እንደዚህ አይነት ቪዲዮ እየሰሩ ለሚለቁልን ሰዎች ታደርሱላቸው ዘንድ በአክብሮት ጠይቃችኋለሁ። በመጀመሪያ ጠፋሽው ኢየሱስ ክርስቶስን እንደዚህ እያንጠለጠልሽ ቪዲዮ እየቀረሽ የፈለግሽበት ቦታ ይዘሽው እየሄድሽ እንደዚህ እያደረግሽ vlog የምትሰሪበት አምላክ አይደለም። ሲቀጥል ደግሞ እንደዚህ አይነት አስተሳሰብ ካለሽ መጽሐፍ ቅዱሱን ገልጠሽ አንብቢውና ኢየሱስ ክርስቶስ እኔ ነኝ ብሎ የገለጣቸውን ቦታዎች አንብበሽ ተረጂ። ከዛ በኋላ ብቻሽን እየወጣሽ ኢየሱስ አለ እያልሽ ቪዲዮ መስራት ታቆሚና የተቸገሩ ሰዎችን እየጠራሽ እያበላሽ ኢየሱስ ክርስቶስ ማለት እነሱ ናቸው እያልሽ ታስተምሪበት ነበረ። ሰሞኑን trend አድርጋችሁታል። ፍቅረኛ እሱ ነው ፍቅረኛ፣ በጣም እየተሳሳታችሁ ነው። ከዛ ደግሞ ላላመነም ሰው ደግሞ ትልቅ እንቅፋት እየሆናችሁ ስለሆነ እንደዚህ አይነት ቪዲዮ ባለመስራት ተባበሩ።
እግዚአብሔርን ስንገልጠው፣ ፍቅሩን ስናወራ፣ ምንም ወዳጅነቱን አፍቃሪነቱን ለመግለጽ ቃላት እንኳን ብናጣ እንደ ቆሎ ጓደኛችን date እያደረግኩት ነው የሚል ተልካሻ ቃላት መጠቀም አለብን ብዬ አላምንም። ምንም ቢወደን፣ ምንም ከሰማይ ሰማያት ስለኛ በደልና ኃጢአት ሰው ሆኖ በቀራንዮ መስቀል ላይ ቢሰቀልም ኢየሱስ እርሱ የእግዚአብሔር ልጅ ፈጣሪያችን፣ አምላካችን፣ ጌታችን፣ መድኃኒታችን ነው። በእኛና በእሱ መካከል በጣም ትልቅ ርቀት አለ። እሱ የፈጣሪ ያክል ከፍ ያለ ነው፣ ፈጣሪ ነው። እኛ ደግሞ በጣም ዝቅ ብለን ከሱ በጣም እጅግ በጣም ዝቅ ብለን ፍጥረቶቹ ነን። ይህችንም እህታችንን ተመልከቷ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ ፍቅረኛሽ ንገሪን፣ ፍቅረኛ አለሽ ወይ ምናምን እያላችሁ ስትጠይቁኝ ነበርና ለመናገር ወስኛለሁኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው፣ ግን እሱ ነው ቀድሞ የወደደኝ እና በጣም ብዙ ለፍቶብኛል፣ አሰቃይቼዋለሁ እና አስቸጋሪ ሰው ነኝ በባህሪ እንደምታዩኝ። ምናልባት እናንተ social media ላይ ስለምታውቁኝ ነው እንጂ አስቸጋሪ ነኝ። በጣም ነጭናጫ ነኝ እና በጣም አስቸጋሪ ነኝ። ያንን ሁላ ነገር ታግሶ ረጅም ጊዜ ለፍቶብኛል እና አሁን እዚህ አይደለም ግን ይመጣል እና በጣም ነው የምወደው። ፍቅር ከያዘኝ በኋላ ግን በቃ ህይወቴን ያላሱ ማሰብ በጣም ነው የሚከብደኝ እና በጣም ነው
ቪዲዮ እንዳይረዝምባችሁ ብዬ ነው።
ይህንን ሁሉ የፍቅር ቋንቋ የምትናገረው ኢየሱስ ነው ፍቅረኛዬ ለማለት ነው። በነገራችን ላይ የእግዚአብሔር ልጅ የክርስቶስ ኢየሱስ አፍቃሪነት ለሰው ሁሉ የተገለጠ ቢሆንም በትክክል ግን ኢየሱስ ክርስቶስ ሙሽራዬ ብሎ የሚጠራት ቤተ ክርስቲያንን ነው እንጂ ግለሰቦችን አይደለም። ደግሞ ወደ ሰማይ ስንሄድም የበጉ እራት ላይ የምትታደመው ቤተ ክርስቲያን ናት። ቅድስት ናት፣ ብጽዕት ናት፣ የፊት መጨማደድ የሌለባት የራሱ የሆነች ሙሽራ ናት። እግዚአብሔር ራሱ ሲያቀን በህብረት ውስጥ ነው የሚያቀን። እውነት ነው። በግል ከእግዚአብሔር ጋር ህብረት ሊኖረን ይችላል። ግን በአካል ውስጥ የሚያቀን እግዚአብሔር እንጂ በነጠላ ብቻችንን የሚያቀን፣ ከህብረት የተነጠልን ሆነን የሚያቀን እግዚአብሔር።
አዎ፣ እንግዲህ እንደሰማችሁት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም ላይ ሲመላለስ ሁላችንም እንደምናውቀው ወንድ ሆኖ እንጂ የመጣው ሌላ ነገር አይደለም። እና ይችን እንግዲህ ምክንያት በመጠቀም ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር date አደረግን፣ እንደዚህ ሆንን፣ በዛ ወጣን፣ በዚህ ገባን የሚሉ እንግዲህ በብዛት የሆኑ ሴቶች እንዳሉ እየተመለከትን ነው ማለት ነው። እነዚህ ሴቶች አብዛኞቹ ተልኳቸው በምንም ታምር ማንኛውንም አይነት ክርስቲያናዊ ስሜትን ሳይሆን እየገለጹ ያሉት በአጠቃላይ single ነት ወይም ብቸኝነት ወይም ሴት ፌሚኒዝም የሚለውን ነገር ለማራመድና አሁን ሰሞኑን በተፈጠረ ግርግር ለመሸፈን የተፈለገ አይነት ነገር ነው የሚመስለውና ይህን ነገር ሁላችንም ተረድተን እንግዲህ ተጠንቅቀን እንደነዚህ አይነት ነገሮች ጋር አለመቅረብም ሆነ የእነሱን አይነት ነገሮች አለመስማት የሚሻል ይመስለኛል። በተለይ ፌሚኒዝም በጣም ብዙ ሴቶችን እየጠለፈና ወደ መጥፎ መንገድ እየወሰደ እንዳለ ሁላችንም የምናውቀው ነገር ስለሆነ በተቻለ መጠን ኦርቶዶክሳውያን ይህንን ነገር ማናችንም እውቀት ያለን ተወያይተን ከእንደዚህ አይነት ነገር ጋር ማንም ሰው እንዳይጠጋ የራሳችንን የበኩላችንን ጥረት ማድረግ ያለብን ይመስለኛል። እስቲ በኦርቶዶክስ አካባቢ ያለውን ስሜት ደግሞ ትንሽ ላሰማችሁ።
ጌታችን ኢየሱስን የቆሎ ጓደኛ አይነት ነገር ማድረግ ይህ በጣም ምን አይነት፣ እኔ አሁን እንደው አንዳንድ ቃላቶች ጌታ በሚያውቀው አሁን ጭራሽ መሀል ላይ ምን አለች አንቺ ሰምታት ከሆነ፣ ክብር ምስጋና ለስም አጠራሩ ይሁንና በጣም ጥንቃቄ ይፈልጋል። ስለ ጌታችን ስናወራ okay ጥንቃቄ ይፈልጋል። Wine ጠጪ አለኝ። ከዛ በኋላ no, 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 no፣ አሁን ኃጢአት ነው እሱ፣ አንተ በነበርክበት ጊዜ ነው normal የነበረው። እቺ ደነዝ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ። ጌታ ምስክሬ ነው የምላችሁ። አሁን እንደው ኃጢአት የሆነና ያልሆነ ነገር እሷ ናት ለክርስቶስ የምትነግረው። ምን አይነት mindset ያላቸው ሰዎች አንዳንዴ እንደዚህ አይነት፣ ሲጀምር of course ክርስቲያንም አይደለችም ሲጀምር፣ okay። ግን በእንደዚህ አይነት mindset ክርስቲያን ነኝ ከምትሉ atheist ብትሆኑ ይሻላችኋል። አትሆኑ ክርስቲያን። ያጉል መጨማለቅ፣ okay፣ ጌታችን ላይ በዚህ ደረጃ ማላገጥ፣ የቆሎ ጓደኛ ይመስል እንዴ shopping ይዤሽ ልሂድ አለኝ። ምንድነው አሁን ማስተላለፍ የተፈለገውስ መልእክት ምንድነው?
ራቸው የራሳቸው የሆነ culture ትውፊት ከሌላችሁ እነዚያ ነገር ለማለት ትገደዳላችሁ እና ያው ኮፒ የተደረገ ነገር ነው፣ ግን እግዚአብሔር አይዘበትበትም። የትኛውም ሐዋርያ ኢየሱስ ክርስቶስን ፍቅረኛዬ ብሎ አልጠራም። ኢየሱስ ራሱ ፍቅረኛዬ ብሎ ማንንም አልጠራም። ቤተክርስቲያንን የቅዱሳን ህብረት ነው ፍቅረኛዬ እያለ ወይም ሙሽራ እያለ ከጠራ የሚጠራው እንጂ ለብቻሽ ለይቶ እንደዚህ ያለ አይጠራሽም። እህታችንም እንግዲህ የሆነ ሰዓት ላይ ሙሽራዬ ኢየሱስ ነው ወይም ፍቅረኛ ኢየሱስ ነው ስትል ነበርና መጽሐፍ ቅዱስን ካለመርዳትና ልክ ባልሆነ መንገድ በመተርጎም የመጣ ነገር ስህተት ነው ባጭሩ። እንዲሁም ሐዋርያቱ የኢየሱስ ክርስቶስ ባሪያ፣ የእግዚአብሔር ባሪያ እያሉ ነው የሚጀምሩት። ሰው አንቺ ከየት መጥተሽ ነው ፍቅረኛው ፍቅረኛ ልለጠፍለት እያልሽ ምታወሪው? ኢየሱስ ክርስቶስ እኛን ይመስል እንኳን የእኛን መልክ ቢይዝ፣ የባሪያው መልክ የያዘ እንኳን ቢባል አምላክ መሆኑ አይረሳም። እግዚአብሔር መሆኑ አይረሳም። ከአብ ጋር የሚተካከል አንድያ አምላክ መሆኑ መረሳት የለበትም። Okay፣ ከእግዚአብሔር ጋር date ልውጣ ትያለሽ እናታችን፣ እግዚአብሔር ፍቅረኛዬ ነው ትያለሽ። እንደዛ እንደማትይ ሁላ ነቢለት ትያለሽ። ኢየሱስ ክርስቶስን ፍቅረኛዬ ነው፣ ከኢየሱስ ክርስቶስ ጋር date ልውጣ አይባልም። እንደዚህ እኔ እንጃ intention ኣችሁ ምን እንደሆነ እናውቅ። ትውልዱን በዚህ መንገድ ነው እየጠፋ የሚገኘው። ይሄ የነጮች ግሳንግስ ነው እንደዚህ እያደረገ የሚገኘውና እህታችን እግዚአብሔር ወደ ቤቱ ይመልስሽ፣ እግዚአብሔር መንገዱን ያሳይሽ እንግዲህ።
አዎ፣ እንደተመለከታችሁት በአሁኑ ሰዓት በጠቅላላ በ social media ላይ ኦርቶዶክሳውያን የራሳቸውን የሆነ ውይይት እያደረጉበትና ከእንደነዚህ አይነት ነገር ህብረተሰቡ እንዲጠነቀቅ የራሳቸውን ያህል ጥረት እየጣሩ ነው። ስለዚህ ሁላችንም ከእንደዚህ አይነት ነገሮች መራቅ አለብን። እንደገና ደግሞ ለሌላው ማስተማር የምንችለውን ነገር፣ የምናውቀውን ነገር ማስተማር አለብን ማለት ነው። እስቲ ደግሞ በሴቶች በኩል ደግሞ ይህ ነገር እንዴት ነው ስሜቱ የሚለውን ደግሞ እስቲ ትንሽ ጠብ ላድርግላችሁ።
እንዳያችሁት ቪዲዮ ላይ ብዙም ሳላብራራ ሳልገባ ሰዓት ሳልወስድባችሁ ምንድነው ያለችው? ከሆነ ሰው ጋራ date ወጣች። Then identity ው የዛ ሰው reveal አልተደረገም ነበረ። ከዛ identity ውን reveal እስከምታደርግበት ድረስ ከዛ ያ ሰው ወይንን ጠጣ ብሎ እንደጠየቃት እና እሷ ደግሞ refuse እንዳረገች ወይን ኃጢአት እንደሆነ ለዛ ሰው እንደነገረችው ነበረ ስትናገር የነበረው። እና ወይንን ጠጣ ብሎ ሲላት የነበረው guy date የወጣችው አብረው ደግሞ እንደሷ አገላለጽ ማለት ነው ማን ነበረ? ጌታችን መድኃኒታችን ኢየሱስ ክርስቶስ ነበረ ብላ ያለችው ማለት ነው። Identity reveal ሲደረግ ኃጢአትን ኃጢአት ብሎ አታድርግንና አድርግን ብሎ ሁሉን መሰረቱን ያስቀመጠውን ጌታ ነው እንግዲህ ወይን አይጠጣም ብላ እርማት ስትሰጠው የነበረው። እና ቪዲዮዎች በጣም ሲሰሩባት የ apology ተረድቼ ነው፣ ምናልባት ወደ ሌላ ይቀየራል፣ offend ያደረኩት ሰው ካለ ይቅርታ ብላ ንስሐ ትገባለች ብዬ ነበረ expect ሳረግ የነበረው። ምክንያቱም ብዙ ሰው ያንን ቪዲዮ ተቀባብሎት ነበር። ግን አሁን ደግሞ ቀጥሎ በማሳያችሁ ቪዲዮ ያለችውን ነገር እናየዋለን።
ኢየሱስ ኢየሱስ።
እንዳያችሁት ቪዲዮ ላይ ምንድነው የሚለው ጽሁፉ? ኢየሱስ ክርስቶስ ጋራ date ወጥቻለሁ ማለቴ አባትና ልጅ date ሲወጡ አይታችሁ አታውቁም እንዲህ ያለች እና ከስር ደግሞ ብዙ ሰዎች ክርስቶስ ኢየሱስ ወይን ሲጠጣና ቀሚስ ሲለብስ offend ሆናችኋል ወይ የሚል አይነት topic ይዛ መጣች። እና እኔ ሌላ የፈለኩት ነገር ምንድን ነው፣ በጣም civilized የሆነ እየመሰለን ማለት ነው፣ እየሰለጠንን እያወቅን ሀበሻ ምናምን በጣም cultural ነው፣ traditional thing እናበዛለን፣ እናከራለን፣ እስኪ freedom ይኖረን ምናምን የሚለውን ነገር ላይ በጣም focus አድርገን ከመበሻቀጣችን የተነሳ ማለት በቃ sorry to use this word በጣም ከመለጠጣችን የተነሳ ነገሮች እየቀለሉብን መጥተዋል። እና እግዚአብሔር እና ስራው አይቅለልባችሁ ነው የምለው እኔ አንደኛ። ሁለተኛ ነገር ደግሞ date ወጣሽ can be surprise፣ ግን you don't have to include Jesus. Like ይሄ ማንም ተነስተሽ የምትዩ የምታፈርጀው አይደለም። He's God። እና እግዚአብሔር ትልቅነቱን ትቶ ፍቅር ስላሳየን እየወደቅን እየተጨማለቅን መተን በስሩ እንደገና ይቅርታና ምሕረትን always everyday ስለምናገኝ ብቻ ተራ ሊሆንብን አይገባም፣ ሊቀልብን አይገባም። እሱ ሁሉ በሱ የተፈጠረ፣ ለሱ የተፈጠረ፣ ከሱ የሆነለት almighty የሆነ ስህተት የማያውቀው እኛ እንዳቀለልነው ሳይሆን መላእክቶች በፍርሃትና በመንቀጥቀጥ የሚሰግዱለት ኃያል አምላክ ነው። ስለዚህ እባካችሁ አይቅለልባችሁ። Just because ራሱን አቅልሎ ስለመጣ በሌላ መንገድ ሳይሆን ቀጥታ ስለምታገኙት አይቅለልባችሁ እላለሁ። ወዳችኋለሁ። ሰላም ሁኑ።
እንዴት የሰው ልጅ በዚህ ደረጃ ይከረፋል፣ ይበሰብሳል? በመድኃኒዓለም ስም ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ እኔ ምን እንደምልሽ እራሱ አላቅም። ምን አይነት የወረድሽ ሰው ነሽ? ምን አይነት ይሄ ነው የኢትዮጵያ ፌሚኒስት እንግዲህ ሴቶች እነዚህ ናቸው። እሺ፣ የትኛው ሐዋርያ የትኛው ወንጌላዊ ነው ኢየሱስ ክርስቶስን በዚህ መልኩ ሲገልጥ ያየሽው? የትኛው መጽሐፍ ቅዱሳችሁ ላይ ነው ያነበባችሁት ይህንን ኢየሱስ ክርስቶስን? እንግዲህ የትኛው ቤተ እምነት ላይ ነው ኢየሱስ ክርስቶስ በትክክል የሚመለከው? በዚህ ማየት ትችላላችሁ። ግብረ ሰዶማውያን የሆኑ ፓስተሮችሽ የሚያስተምሩሽ እንደዚህ አይነት የወረደ ጋጦጥነትን ያለፈ ነገር ስለሆነ ከአንዳንቺ አይነቷ መናፍቅ ከዚህ በላይም እንደውም ይጠበቃል። ምን አለ ለነገሩ ጌታን ከመዳፈር በላይ ክርስቶስ የቆሎ ጓደኛሽ ነው እንዴ date የምታደርጊው? Date እኛ የምናውቀው boyfriend ሽን date ስታደርጊ ነው የምናውቀው። Boyfriend date ይደረጋል፣ girlfriend ምናምን ነው እንጂ how come ከክርስቶስ ጋር አብረሽ ምሳ የምትበይው አንቺ ማነሽ? የትኛው ሐዋርያ ነው ይሄንን ያስተማረው? የትኛው የመጽሐፍ ቅዱስ ቃል ላይ ነው ይሄ ያለው? በጣም መዳፈርሽ ከመብዛቱ የተነሳ እዚህ ደረጃ ላይ የደረሽው ማለት ነው። ምን አይነት አግድም አደግ አሳዳጊ የበደለሽ ባለጌ ሴት ብትሆኝ ነው ክርስቶስን date አደረኩት ብለሽ ቪዲዮ ሰርተሽ የምትለቂው? ቅዱሳን መላእክት በመፍራት በመንቀጥቀጥ የሚሰግዱለት፣ የሚያመልኩት፣ የሚያመሰግኑት፣ ቅዱስ ቅዱስ እያሉ የሚያከብሩትን ጌታችንና መድኃኒታችን ኢየሱስ ክርስቶስን ስለኛ ሲል በመስቀል ላይ ቤዛ የሆነልንን ጌታ date አደረኩት ብለሽ በዚህ ደረጃ አፍሽን የምታላቅቂው ማለት ነው። በቃ በሰለጠነው ዓለም ላይ ስለኖርሽ የሰለጠንሽ መስሎሽ ነው አይደለ? እንደዚህ የምትሰየጥኚው። እኔ በነገራችን ላይ ቲክቶክ ላይ በጣም ከሚያስጠሉኝ ሴቶች መሀል አንዱ አንቺ ነሽ። ምክንያቱም የምትሰሪያቸው content ኦች በሙሉ በቃ ትውልድ የሚበክል፣ የሚያስጠላ፣ አስተሳሰብሽ፣ አመለካከትሽ ሁሉ የወረደ ነው። እስቲ መልሽልኝ፣ የትኛው ሐዋርያ ነው፣ የትኛው ወንጌላዊ ነው በዚህ ልክ ክርስቶስን የገለጠው? Date አደረግኩት ትያለሽ። ለነገሩ ባንቺ አልፈርድም። ምክንያቱም ፓስተሮቻቸው አብዛኞቹ ስርዓት የሌላቸው፣ በመሳደብ በምን በምን ዲግሪ ያላቸው ስለሆኑ አልፈርድብሽም ባንቺ። ይብላኝ ላሳዳጊ ቤተሰቦችሽ። በጣም የምታሳፍርና ወራዳ የሆነች ሴት ልጅ ነው ያሳደጋችሁት። በጣም ታሳፍሪያለሽ። ይሄ ነው እንግዲህ ክርስቶስ በዚህ መልኩ ነው በፕሮቴስታንት ቤት እየተገለጠ ያለው። ልቦና ይስጥሽ።
አሁን እንግዲህ ጉዳዩ በጣም ስለሚያሳዝን እንደተመለከታችሁት ትንሽ በንዴት የተናገረችው ነገሮች አሉ። ክርስቲያን ሆኖ በክርስትና ሕይወት ውስጥ የሚመላለስ ሰው መቼም ብዙ ጊዜ ክፉ ነገር መናገር የለበትም። እንደገና ደግሞ መቼም ጠላትንም ቢሆን መውደድ ግዴታችን ነው። ነገር ግን ያው ጉዳዩ በጣም ስለሚያናድድና ስለሚያሳስብ የተቻለውን ያህል ራሷን ስሜት ለመግለጽ ሞክራለች ማለት ነው። እስቲ ነገሩን ወደ ጎን እንቶ፣ ምክንያቱም በጣም ከባድና በጣም የሚያሳዝን ነው። እስቲ እናንተ ተወያዩበት። በተረፈ ግን እስቲ ለዛሬ ደግሞ ትምህርት ይሆነናል ብዬ የማስበውን ወንድማችን የሚያስተምረንንና አንዳንድ ሰዎች ደግሞ የራሳቸውን ስሜት በምን አይነት መንገድ እንደገለጹ ላሰማችሁ።
የምር እግዚአብሔር ናፍቆን እግዚአብሔር ማውራት አምሮን ጸሎት አድርገን እናውቃለን? ድሮ ልጆች እያለን ከትምህርት ቤት ስንመጣ ቤት ውስጥ ስንገባ እናታችን ስትኖርና ሳትኖር ልዩነቱ ይለያያል አይደል? ስሜቱ በጣም ይለያያል። ቤት ውስጥ ልክ እናት ስትኖር ደስ የሚል ስሜት፣ ምንም ባታደርግልን መክሰስ ባያስፈልገንም እንኳን ባዶ ቤት ከመግባት እናታችን ያለችበት ቤት መግባት ደስ ይላል። ልክ ያ ስሜት እንደሚናፍቀን፣ ልክ እናታችን ለማየት እንደምንጓጓ እግዚአብሔርን ለማናገር እንጓጓለን። የምንወደውን ሰው ለማናገር፣ ከምንወደው ሰው ጋር ለማውራት እንደምናፍቅ እግዚአብሔርን ለማናገር እናፍቃለን። የምር ከልቡ እግዚአብሔርን የሚወድ ሰው፣ ከልቡ የሆኑ ቅዱሳን የሚወድ ሰው ማየት ያስቀናል። ጸሎታችንም አገልግሎታችንም ሁሉ ነገራችንም የግድ መደረግ ስላለበት የምናደርገው እንጂ የምር ፍቅር ኖሮን የምናደርገው አይደለም። ብዙዎቻችን መንግስተ ሰማያት ባትኖር እግዚአብሔርን እናፍቀዋለን። እሱም አይመግበን እሱም አይጠብቀን ቢሆን ከእሱ ምንም የምናገኘው ነገር ባይኖር ናፍቆን ጓጉተን እንሄዳለን። በእግዚአብሔርና በእኛ ፍላጎት መካከል በእኛ ምርጫ መካከል መምረጥ ሲኖርብን የምር እግዚአብሔርን እንመርጣለን። ከራሳችን አጉድለን ከራሳችን ቀንሰን ፍቅራችን የውሸት ነው። የእውነት እግዚአብሔርን መውደድ ካልቻለን ደግሞ ጥቅም የለም። ሁሉን ትተን ግን እግዚአብሔር ብቻ እንዲወደን እግዚአብሔር ብቻ እንዲያየን ማድረግ ከቻለን ያ እውነተኛ ክርስትና እና ፍቅሩ እንዲያድርብን መጸለይ እንልመድ። እስቲ እንሳል። ጌታ ሆይ በቃ ልውደድ፣ አንተ እያመመህ እንደወደድከኝ እያመመኝ ደግሞ ልውደድ። አንተ ከራስህ አጉድለህ እየሞትክ ነፍስህን ሰጥተህ እንደወደድከኝ እኔ ደግሞ እንደው አንተ ሞተልኝ እኔ ልኖርልህ፣ እስቲ አንተ እንደምትወድ አድርጌ ልኖር፣ አንተ እንደሞትክልኝ ልሞትልህ ባልችል ከአንተ ፍቅር የያዘኝ ልክ ባል ስጠኝ ሚስት ስጠኝ ብለን እንደምንጸልየው ከአንተ ፍቅር የያዘኝ አንተ ልውደድ፣ አንተ የምትወደው አይነት ሰው ልሁን፣ አባቶቼ እንደወደዱ ልውደድ፣ ቅዱሳኑ እንደወደዱ ልውደድ፣ ሊቃውንቱ እንደወደዱ ልውደድ፣ እናትህ ድንግል ማርያም እንደምትወድ ልውደድ ብለን ወደ እግዚአብሔር መጸለይ ያስፈልጋል። እውነተኛ ፍቅር ለእግዚአብሔር ያለው ሰው ሌላ ምንም ነገር ሊከብደው ስለማይችል ማለት ነው።
ኪራ ወንድሜ ወይ ጌታ ይወድሃል እኮ። አሁን ይወደኛል፣ ሳትነግረኝ ያውቃለሁ። ይልቅ እኔ እወደዋለሁ፣ ለእርሱ መሳጣለሁ፣ ግን እኮ እወደዋለሁ። በቃላት ደረጃ በፊደላት ቀመር፣ አቤት ቃላት ብዙ ተግባሬ ግን ሲመር። አዎ እወደዋለሁ፣ አዎ እወደዋለሁ ማለት አይሰለቸኝ። ይወድሃል ሲሉት መስማት አይመቸኝ። እሱ እንደሚወደኝ ባልወደውም እኔ አዎ እወደዋለሁ። በአንደበቴ ቃላት በፊደላት ቅኔ የልቤን ቃል አይቶ ምን ባያመነታ አዎ አውቀዋለሁ። ይወደኛል ጌታ ይወደኛል።
ኬቢሻ ኬቢሻ፣ እስኪ ስለ ድንግል ማርያም አንድ ግጥም።
አይኗን ባላየውም ልክ እንደ ዶኪማስ ከጎኗ ቀርቤ ምን እንደሆነ እንጃ ተናፍቀኛለች በዱርዬ ልቤ። አይገርምም ወይ እጇ ለታምር የጻፈው ከምን ቢሰራ ነው እሳት የታቀፈው? አልቆ አያውቅም የኔ ተስፋ ነውር ኃጢአቴን እያወቅኩኝ እመኛለሁ አንዴ አግኝቻት ቀሚሷ ስር ባለቀስኩኝ። አፋፍ ቢሆን ገድጣዬ ቢከበኝም ዙሪያ ገደል አይቆጨኝም ዘላለሜን አንዴ አይቻት ብፈነገል። ያላወቀ ቢርቃትም ያልቀመሰ ቢንቃትም ለቀረባት እንደ ዘመድ አትቦዝንም ከማማለድ። ግን ያስቃል አንዳንድ አሽሙር ይገርመኛል የሰው ስላቅ። እስኪ ማን ነው ከሷ ውጪ ፈጣሪውን ወልዶ የሚያውቅ? ሺህ ጊዜ ቢንቋት ከጫማዋ በታች መስገድ ስለሆነ የዚህች ዓለም ምሷ፣ ሐሰተኛ ሁሉ ያወራውን አምነን አንቀልድም በሷ።
እንኳን ለጾመ ፍልሰታ በሰላም አደረሳችሁ። ይህንን ታላቅ ጾም የበለጠ በረከት እንድናገኝበት የተቸገሩትን የሙታን ሳማር ቅዱስ ሚካኤል ገዳምን የአባቶች በዓት እንስራ። በኢትዮጵያ ንግድ ባንክ 1044 25 98391 ላይ እንዲሁም በአቢሲኒያ 14 10 29 444 ላይ እናግዛቸው።
አዎ እንግዲህ ውድ የክርስትና እምነት ተከታዮች በእውነት ለወንድማችን ቃለ ሕይወት ያሰማልን፣ ለገጠሙልንም እንግዲህ እናመሰግናለን። ቃለ ሕይወት ያሰማልን። በጣም ጥሩ የሆነ ግጥምና ትምህርትን የተማርነው። በተረፈ እንግዲህ ውድ የክርስትና እምነት ተከታዮች ለዛሬ ሰብሰብ አድርጌ ያዘጋጀሁላችሁ ፕሮግራም ይሄንን ይመስላል። ከተመቻችሁ የተለመደችዋን እንግዲህ like አድርጉልኝ፣ አዲስ የሆናችሁ subscribe አድርጉ፣ comment ኣችሁ አይለየኝ እያልኩ ልሰናበታችሁ። እንደተለመደው ለመማማሪያ እንዲሆን አንድ ነገር ደግሞ ተወት ላድርግላችሁ። በተረፈ በእኔ በኩል ደህና ሁኑ። በሚቀጥለው እስከምንገናኝ ድረስ።
የጸሎት ልምምድ ለሌላችሁ አንድ አጭር ጸሎት ልጠቁማችሁ። የአራሽ የቀዳሽ ጸሎት ይሏታል። ማንኛውም መነኮሳት በገዳም ውስጥ ያሉ አባቶች በቀደሙት ጊዜያት በበረሃ ውስጥ ብዙ ስራ እየሰሩ የሚጸልዩት ጸሎት ሕይወታቸው ላይ ደግሞ በጣም የሚታይ ለውጥ ያመጣች አጠር ያለች ጸሎት ነች። እችን ጸሎት እነግራችኋለሁ። እችን ጸሎት የቤተ ክርስቲያን ስርዓት በተደነገገልን ሁሉ ሰዓታት በማንኛውም ሰዓት ስራም እየሰራን ይሁን ወደ ተለያየ ቦታ እየሄድን ልንጸልያት የምንችል ጸሎት በጣም ኃይል ያላት ጸሎት ነች። በተለይ ደግሞ በግብጽ የበረሃ አባቶች ዘንድ የተለመደች እጅግ መልካም ሐሳብ ያላት ጸሎት ነች። ሰውን ከፈጣሪ ጋር ታስታርቃለች። የራስን ኃጢአተኝነት በማሳመን የእግዚአብሔርን ምሕረት ታስለምናለች ይሏታል። ሶስት መስመር ነች። ጸሎቷም እንዲህ ትላለች። ጌታዬ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እኔ ኃጢአተኛውን ማረኝ። ልድገማት አይደል? ጌታዬ ኢየሱስ ክርስቶስ የሕያው የእግዚአብሔር ልጅ እኔ ኃጢአተኛውን ማረኝ። እችን ጸሎት እየደጋገሙ እያሉ አባቶቻችን በጣም ብዙ ፈውስ፣ በጣም ብዙ የህይወት በረከት አግኝተውበታል። እናንተም እንድትጠቀሙበት ነው። ቻው።